السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ተመልካቾቼ፣ ዛሬ እንግዲህ እንደምትመለከቱት ዶሮ ጥበቃ ነው ያለሁት ማለት ነው። يا ربي ደስ ሲሉ በጣም ነው የሚያምሩት። ሁላችሁም like፣ share፣ subscribe አድርጎ። እንግዲህ እነዚህ بلدي ይባላሉ፣ دجاج بلدي ይባላሉ። دجاج بلدي ማለት በሀገራችን ቋንቋ ምንድን ነው? የሀገር ቤት ዶሮ ማለት ነው። እና ቤተሰቦቻችን ገብስማ፣ ጥቁር አንበሶ፣ ገብስማ ምናምን እያሉ ታስታውሳላችሁ። እና እነሱ ናቸው እነዚህ ጋር ዛሬ ማለት ነው። ተመልከቱልኝ የማ እዚህ ጋር ውሃቸው ምናምን ይሄ እንደ ነጭ ምናምን ያለበት የምን ነበር የሚባለው? ገብስማ ነው። እና እንዲህ ስም አላቸው በሀገራችን፣ ሁላቸውም የራሳቸው ስም አላቸው ማለት ነው። ምክንያቱም ያው እንግዲህ እኔ ሽርክ ላይ የለሁበትም አልሐምዱሊላህ። ኢትዮጵያ ባለሁበት ሰዓት ቤተሰቦቻችን ያው ሲሉ የምሰማው ነው። ይህ ደግሞ የሆነ የሚባል ስም አለው። ይህ ነው አለቃቸው፣ ዋናው ነው። ይሄ ዋናው ኮማንደሩ ነው ወይም ጠቅላይ ሚኒስተራቸው ነው ይሄ ማለት ነው። ይማ አፉ ያስደነግጣል። ጠቅላይ ሚኒስተሩ ዋናው ሊመጣብኝ ነው ወዲህ። ዋናው ጠቅላይ ሚኒስተሩ ነው ይሄ፣ ጠባቂያቸው ነው መሰለኝ። እና ሁላችሁም like share አድርጉ። በጣም ነው ደስ የሚሉት። يا سلام عليهم ما شاء الله። እነዚህ ደግሞ ወፍ ናቸው። ወፍ حمامة حمامة ናቸው። እነዚህ ወፍ ናቸው። አያችሁ፣ በላቻት በላቻት ወፏ። እነዚህ ወፍ ናቸው ማለት ነው። حمامة ይባላሉ። የለል በእኛ በሀገራችን ቋንቋ በኢትዮጵያ የለል ይባላል ወይም እርግብ እንላቸዋለን ማለት ነው። እነዚህ እርግብ ይባላሉ። እና ما شاء الله عليهم በጣም ነው ደስ የሚለው። ዛሬ እንግዲህ በዶሮ ጥበቃ ነው የምገኘው። ሰውዬም አሰሪውም አሉ። ወደዛ ወደ ሰዎቹ ልቀላቀል። ማሻአላ የና ስናይ ናቸው እርግብ እያልን ስንጠብቅ ጉሮሯችንን ሲያወልቁን የነበሩት እዚህ ሀገር ባለማድረግ ባለቤቱ ነው እናት የሚቀመጡት። ኢትዮጵያ እያለን ናላችንን ሲያዞሩ የነበሩ ናቸው ማለት ነው። እና መሄድ አለብኝ። እዚህ ጋር ሰራተኛው ምናምን የወይኔ ውሻው አለ እንዲህ በላኝ። አየው ሰማችኋቸው ድምጻቸው። እነዚህ የለል ናቸው ማለት ነው። የለል ላይ የለል ሳይሆን እርግብ እርግብ ነው የሚባለው። እርግብ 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 እያለ እኛ ስንጠብቅ ማለት ነው። አያችሁልኝ? እነዚህ ዋናዎቹ እርግቦቹ ናቸው። እንግዲህ እንዲው ፈጣሪ ወይኔ እንዲው ዶሮ ገዛን እያሉ ይዘው እየመጡ የሚሰጡኝ የለል ስጋ እየበላው ነው ማለት ነው። አይ ይህ ስጋ ስበላ ነው የኖርኩት። ተመልከቱ። ሁላችሁም subscribe አርጉ፣ like share አርጉ። ይም እንትን ብያለሁ ማለት ነው። እንዳለ እዛ ጋርም አሉ። እነዛ የፈረንጅ ይበሉ የፓኪስታን ይበሉ ናቸው። እነዚህ بلدي ናቸው። እዛ ያሉት እነዚህ ጋር እየተናከሱ እምቢ ብለው ነው። አሁን ተመልክቷቸው እዛ ጋር እነዚህኞቹ ሌላ አይነት ናቸው። እነዚህ ቀይር ናቸው። እነዚህኞቹ ትላልቆቹ ናቸው። እነዚህኞቹ ትናንሾቹ ናቸው ማለት ነው። እዚህ ጋር ወፎች ዶሮቹ አሉ። ዶሮ እንቁላል ደግሞ አላቸው። የሚገርማቸው እንቁላል ያመጣሉ። ልጅ ምናምን አይወልዱም ይመስለኛል ማለት ነው። አይቀፈቀፉም። እንቁላላቸው ያኔ አለ፣ ነገር ግን እያመጡ ቤት ይሰጡ እያነፈርን እንበላለን እኛ እንጂ እንቁላላቸው አይሸጥም ማለት ነው። ሁላችሁም subscribe አድርጉ። يا ربي لك الحمد። እስኪ አንዳንድ ጊዜ እንደዚህ ወጣ እያልን መንፈሳችንን ብናድስ ጥሩ ነው ባይኔ ማለት ነው። ቤት ውስጥ አትታፈኑ ውድ ተመልካቾች፣ አንዳንድ ጊዜ ወጥታችሁ ማለት ነው እንደዚህ ወጣ ካለ ቦታ እዛ ትልቁ ተራራ ለወጣ ፈልጌ ነበር። እዛ ማዶ ያለው ትልቁ ተራራ ባለፈው ጊዜ ሰውሬ።
ስመለስ ርቀት አለው እና ደግሞ የሆነ ውሻ አለ ይከተለኛል ብዬ ውሻውን ፈራሁኝ ማለት ነው። ቤተሰብ ሁላችሁም እስቲ ቻናሌን subscribe፣ like፣ share በማድረግ ቤተሰብ እየሆናችሁ ምን ነበር የሚባለው? ኩልኩል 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 ኩል ኩልኩል ኩልኩል ኩል ዶሮ ቤተሰቦቻችን ነው ማለት ነው። ዶሮ ሲያበሉ ኩልኩል ኩልኩል ኩል ኑ ኩልኩል ኩል ሲሏቸው ማለት ነው ይሰባሰቡ ነበር። ማሻላ ሊሁን ብስል ነበሩ የዶሮቹ ማለት ነው። እና አስታወስኩኝ የዶሮውን እንግዲህ ከ10 አመት በፊት ማለት ነው። ዶሮ ካየሁኝ ተቅሪበን ሳኡዲ ቆየሁ። እንግዲህ ሳኡዲ ከ12 አመት በፊት ምናምን እዚህ ጋር ቤታቸው ነው፣ የዶሮቹ ቤት ነው ይሄ ማለት ነው። ማሻአላህ ሲተኙ ይዘጋሉ ማለት ነው። እዚህ ሀገር ላይ ሰላም አውሬ ምናምን የሚበላቸው የለም። እዚች ወጣ ወጣ ይሉና መልሰው ግብት ነው የሚሉት። ተመልክቷቸው ምን ጣጣ አለባቸው እናቴ። ወታደር መጣብኝ የለ እንትና መጣብኝ የለ እንደነሱ ማን የተመቸዋል እናቴ። ዘና ፈታ ይበሉበት እንጂ ኧረ እኛ አለን እንጂ። እና ሁላችሁም subscribe አድርጉ። ተፍትሽ ነው እያሉ ነው ደግሞ ሰሞኑን። ራሳችሁን ጠብቁ ውድ ተመልካቾች፣ ቤተሰቦች፣ አላህ ከክፉ ነገር ሁሉ ይጠብቃችሁ እና ደግሞ ራሳችሁን ጠብቁ። የሚመጣውን አይታወቅም። ኢጃዛ ቤት ስራ ፈታችሁ የተቀመጣችሁ እህቶቼ ወጣ ወጣ አትበሉ፣ ቤታችሁን አታሳዩ። ምክንያቱም አሁን ላይ በአንድኛው በአንድ መቀኛ ነው ሁሉም ሰው ገደል የሚገባው ማለት ነው። ራሳችሁን ጠብቁ ውድ የሀገሬ ልጆች፣ ውድ ኢትዮጵያውያን፣ ሰላምንና ፍቅርን ይመልስልን። ወጣ ወጣ እያላችሁ አትያዙ። በጣም ሰሞኑን መዲና ላይ በጣም ብዙ ቤቱ ይሄ ኮማንደራቸው ተመልከቱ እንደ ብሎ እንደሚከታተል እንደሚያይላቸው ማለት ነው። እንዲህ ያለን ኮማንዶ የለም እና አትውጡ። የምሬን ነው የምላችሁ፣ መውጣት ጥሩ አይደለም። ቤታችሁን ባታሳዩ ጥሩ ነው። ወጣ ወጣ እያላችሁ ቤታችሁን አታሳዩ፣ አርፋችሁ ተቀመጡ ማለት ነው። ንፋሱ ደግሞ እኔ ውስጤ ነው የሚገርመው ነገር እና ቤታችሁን አታሳዩ፣ አትውጡ፣ አርፋችሁ ተቀመጡ። መያዝ በእርግጥ አላህ ስብሓነ ወተዓላ ነሲብ ካለ አይደለም መያዝ ሞትም አለ። ነገር ግን ደግሞ ስበብ አድርሱ። ያኒ ስበብ ጥሩ ነው ለሁሉም ነገር ስበብ ስታደርሱ ጥሩ ነው ማለት ነው። እና ስበብ አድርሱ፣ እንዳትያዙ፣ ራሳችሁን ጠብቁ። እወዳችኋለሁ፣ አከብራችኋለሁ። 10 ደቂቃ ልሙላ ብዬ ነው። እነኝህን ይመስላሉ እንግዲህ እነ ዶሮ ቲቲ፣ እነ ዶሮ ቲቲ። ይህ ኮማንዶ ሲላፈርቶኝ ነው እንዲህ ምነው ጠቃጠቃ ይለኛል። ሰዋ አንተ በቦክስ ብዬ እንዲያልደፋ ምን አባቱንስ እዚህ ያጎለምማል። እኔ የምለውን እየሰማ ነው እንዲህ። እና ሁላችሁንም እወዳችኋለሁ። እንግዲህ የሀገራችን ትዝታ ምናልባት ቤተሰቦቻችሁ ገበያ እንግዲህ ዶሮቻችንን ሰትሩልን ምናምን ስትባሉ የነበረው ድባብ እንዴት ነበር? እዚህ ጋር ያሉት የወይዲ ያን ከልብ እንዳይመጣብኝ፣ ከልብ ከመጣ ደነግጣለሁኝ እንዳይከልበኝ። እዚህ ጋር ሙጫሙጮቹ ናቸው ማለት ነው። እንግዲህ አንበሶ ነጭ በላ፣ ጥቁር በላ፣ ገብሰ በላ ምናምን የሚባሉት ናቸው እነዚህ ማለት ነው። እዚህ ጋር ትናንሾቹ እንትን ናቸው። እነዚህ ምንድን ነው የምንላቸው የነበረው ቲቲሪ የለል የሚባል ታውቃላችሁ አይደል? እነዚህ እርግብ ናቸው። እርግብ ትናንሾቹ እርግብ ይባላሉ ማለት ነው። ጠይብ እነዚህ ትናንሽ እርግብ፣ እንደገና ደግሞ እነዚህ ቀይ በላ፣ እነዚህ የአንድ እናት ናቸው መሰለኝ። በነገራችን ላይ 70 ናቸው፣ የአንድ እናቶች ናቸው መሰለኝ ማለት ነው። የሰው ነገር ያምርና የለ የራሳቸውን ውሃ ትተው የሌሎቹን ውሃ፣ የሌሎቹ እዚህ ጋር ሸክ ውስጥ ነው ስለሚበሩ መሰለኝ እዚህ ውስጥ ነው የሚያስቀምጧቸው። እና ይሄ እኮ እርግጠኛ ነኝ ያረዷቸዋል። ዛሬ ቤት አንጥተዋቸው አያውቁም። ግን እንደዚህ በማድረግ ያስቀምጧቸው ያርዷቸው ይሆናል እና እነዚህ የለል እርግብ ይባላሉ። እርግብ ለማታውቁ ደግሞ ካለባችሁ ወፍ ስትጠብቁ የየለል ይባላሉ እነዚህ እርግቦች። ማሻአላህ በጣም ነው ደስ የሚሉት። Oh my።
God ልበል እንጂ نعم ሀ የተረጫልኝ እና ሁላችሁም subscribe አድርጉ። Bye bye።